النبي المكي أحمد ተውራትን قد بشرت به وأنا مصداق ما أخبرت به። ተውራት ራሱ ይህንኑ የምስራች ያበሰረ ሲሆን እኔም ያንኑ በተውራት የተናገረውን ነገር የማረጋግጥ ነኝ። وأنا مبشر بمن بعدي ከኔ በኋላ ያለውንም የማበስር ነኝ። وهو الرسول النبي الأمي العربي المكي أحمد። ይሄኛው ደግሞ የማያነብ የማይጽፍ
I have a backup plan.
ከመካ የሆነ አሕመድ የተባለውን ማለት ነው። ዒሳ عليه السلام هو خاتم أنبياء بني إسرائيل። ነቢዩላህ ዒሳ በበኒ እስራኤሎች የነቢያቶች እስራኤል ነቢያቶች መደምደሚያና መቋጫ ናቸው። وقد قام في ملأ بني إسرائيل مبشرا بمحمد። እሳቸውም በበኒ እስራኤል ስብስብ ላይ ተነስተው የነቢዩን ሰለላሁ ዐለይሂ ወሰለም መልእክተኝነት አብስረዋል ማለት ነው። وهو أحمد خاتم الأنبياء والمرسلين الذي لا رسالة بعده ولا نبوة። ከሳቸው ረሱልነትም ነቢይነትም የማይመጣው የሆነውን መልእክተኛ ነቢዩ መሐመድን አብስረዋል ማለት ነው። በዚህ ዙሪያ በሰፊው ከሚነገረውና ኢማም አልቡኻሪ በሰሒህ ዘገባቸው ካስቀመጡት መካከል ምን እናገኛለን? ጁበይር ብን ሙጥዒም رضي الله عنه ከአባቱ قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ሲሉ ሰማዋቸውኝ ይላል። إن لي أسماء። ነብዩ እንግዲህ የተለያዩ ስሞች አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ስሞቻቸው በጣም ብዙ ናቸው። ብዙ ከመሆናቸው የተነሳ አንዳንዶቹ ወደ 60 ሌሎኞቹ ደግሞ 99 የሚያደርሱት አሉ። በግልጽ ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩባቸው የእሳቸው ስሞች በሐዲስ የመጡ አሉ። በዋናነት የሚታወቁት አምስቱ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት إن لي أسماء እኔ ስሞች አሉኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። أنا محمد ሙሐመድ እባላለሁ እኔ፣ وأنا أحمد አሕመድ ነኝ፣ وأنا الماحي እባላለሁ الذي يمحو الله به الكفر የሚያብስ ማለት ነው። ኩፍርን አላህ Subhanahu Wa Ta'ala በሱ አማካኝነት የሚያብስበት የሆንኩኝ አልማሂ በመባል እጠራለሁ። وأنا الحاشر እኔ ደግሞ ሐሺር እባላለሁ الذي يحشر الناس على قدميه ከሳቸው አስከትሎ ሰዎች ሁሉ የሚቀሰቀሱበት የሆነ፣ وأنا العاقب እኔም ደግሞ ተከታይ ነኝ ማለትም የመጨረሻ ነብይነታቸውን የሚያረጋግጥ ነው ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ከስሞቻቸው መካከል ሙሐመድ አለ፣ አህመድ ማሂ የሚባል አለ፣ ሐሺርና እንደዚሁም ዓቂብ የሚባል እነዚህ የነብዩ ሰለላሁ ዐለይሂ ወሰለም ስሞች ናቸው ማለት ነው። ታዲያ አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ከመላኩ በፊት ከእያንዳንዱ ነብያቶች ቃል ኪዳን ይዞባቸዋል። ይህ የያዘው ቃል ኪዳን ምንድነው? እሱ ነብይ በመጣ በተላከ ቁጥር ከእናንተ በኋላ የሚመጣው ነብይ አለ፣ እሱ በመጣ ጊዜ ልታምኑትና ልትከተሉት የሚል ቃል ያስገባል ነብያቶቹን። ነብያቶቹን ብቻ ሳይሆን ከዛ ማስከትሎ ደግሞ የነብያቶቹ ተከታዮች ይህንን ቃል ኪዳን ይሰማሉ፣ ያረጋግጣሉ ማለት ነው። ይህንን በተመለከተ አላህ Subhanahu Wa Ta'ala በተለያዩ አያቶች ላይ ጠቅሶታል ማለት ነው። ከነዛ መካከል الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل የሚል እናገኛለን በሱረቱል አዕራፍ ላይ ማለት ነው። እነዚያ የሚከተሉ የሆኑ መልእክተኛን الرسول يتبعون الرسول النبي الأمي ኡሚ የሆነ የማይጽፍ የማያነብ የሆነ ነብይ الذي يجدونه የሚያገኙት የሆነ مكتوبا عندهم في التوراة والإنجيل በተውራትና በኢንጂል ውስጥ ተመዝግቦ ተጽፎ ያለ የሆነ ነብይን የሚከተሉ ይላል። በተውራትና በኢንጂል ውስጥ ነብዩ ሰለላሁ ዐለይሂ ወሰለም የተጠቀሱ መሆናቸውን በግልጽ ያጸድቅልናል፣ ያረጋግጥልናል ማለት ነው። ሐታ በአሁን ሰዓት እንኳን ቁርአን ማን ነው ይሄ ተውራትና ኢንጂል ተበርዞ ባለበት ጊዜ እንኳን የነብዩን ሰለላሁ ዐለይሂ ወሰለም መላክ የሚጠቁሙ መልእክቶችን እናገኛለን ማለት ነው። እንዲሁም በሱረት አሊ ዕምራን ላይ ምን ይላል አላህ Subhanahu Wa Ta'ala? ወኢዝ አኸዘ አላሁ ሚሳቀ ነቢይን የነቢያቶቹን ቃል ኪዳን በያዘ ጊዜ፣ ሚሳቅ የሚባለው መሐላ ከቃል ኪዳን ጋር አንድ ላይ ሲያያዝ ማለት፣ ቃል ኪዳንን በመሐላ የተረጋገጠ ጊዜ ምን ይባላል? ሚሳቅ ይባላል ማለት። አለበለዚያ ግን አህድ ነው የሚባለው፣ ቃል ኪዳን ማለት ነው። ነገር ግን ከአህድ ጋር መሐላ ገብቶበት የተረጋገጠ ከሆነ ደግሞ ምን ይባላል? ሚሳቅ ይባላል ይላል። ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم፣ እኔ ኪታብና ሕክማን በሰጠኋችሁ መሰረት ከዚያ በኋላ መልእክተኛ ሲመጣላችሁ ثم جاءكم رسول مصدق لما معكم፣ እናንተ ዘንድ ያለውን አረጋጋጭ የሆነ መልእክተኛ በሚመጣ ጊዜ ለቱእሚኑነ ብሂ ወለተንሱሩነ፣ ያንን መልእክተኛ ልታምኑበትና በማንኛውም መልኩ እሱን ልትረዱትና ልትተባበሩት ቃል መግባት አለባችሁ በሚል ቃል አስገብተናቸዋል ነው የሚለው አላህ። قال أأقررتم وأخذتم على ذلكم إصري፣ ይህንን አረጋግጣችሁ ተቀብላችኋልን? ይህንን ሸክም ቃል ኪዳኑን ተቀብላችሁ አረጋግጣችኋልን ሲባሉ قالوا أقررنا፣ አዎ አረጋግጠናል ተቀብለናል ይላሉ። قال فاشهدوا وأنا معكم من الشاهدين፣ እንግዲያውስ መስክሩ እኔም ከእናንተ ጋር መስካሪዎች ነኝ አላቸው ማለት ነው። እብን አባስ ረዲየላሁ ዐንሁ ምን ይላሉ? ማ በዐሰ አላሁ ነቢየን ኢላ አኸዘ ዐለይሂ አልአህደ፣ አላህ ስብሓነሁ ወተዓላ ማንኛውንም ነቢይ በሚልክበት ጊዜ ዝም ብሎ ሳይልከው ዝም ብሎ አላከውም ቃል ኪዳን ቢያስገባው እንጂ። ለኢን ቡዕሰ ሙሐመድ ወሁወ ሐዩን፣ ያ ነቢይ በህይወት እያለ ሙሐመድ ከተላከ ለየተቢዐነሁ ሊከተለው ግድ ይለዋልና ያንን ቃል ኪዳን ሳያስገባ የላከው ነቢይ የለም። ወአኸዘ ዐለይሂ አን ያኹዘ ዐላ ኡመቲሂ፣ ነቢዩ ደግሞ ያንን ቃል ኪዳን ከአላህ ከተቀበለ በኋላ ኡመቶቹን ደግሞ በዛው መሰረት ቃል ሊያስገባቸው አላህ Subhanahu Wa Ta'ala ግዴታ አድርጓል። ለኢን ቡዕሰ ሙሐመድ ወሁም አሕያ፣ እነሱ በህይወት እያሉ ሙሐመድ ዓለይሂ ሰላቱ ወሰላም በተላኩ ጊዜ ወሁም አሕያ በህይወት እያሉ ለየተቢዑነሁ ወየንሱሩነሁ ሊከተሉትና ሊረዱት እንደሚገባ መልእክተኞቹም ቃል ይዘውባቸዋል ማለት ነው። ስለዚህ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ መሰረት ከእያንዳንዱ ነብያቶች ዘንድ የታወቁና አላህ Subhanahu Wa Ta'ala በነብያቶቹም በኡመቶቹም ላይ ቃል የያዘባቸው ናቸው። መልእክተኛው በመጣ ሰዓት ሊከተሉትና ሊያምኑበት ማለት ነው። ይህንን በተመለከተ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ያ ረሱላላህ አኽቢርና ዐን ነፍሲክ፣ ስለ ራስህ እስቲ አስተዋውቀን ተብለው ተጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። የዚህን ጊዜ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አና ዳዕወቱ አቢ ኢብራሂም፣ የአባቴ የኢብራሂም ዱዓ ነኝ። ከአባቴ በኢብራሂም ዱዓ የተገኘው ነው። ነቢዩላህ ኢብራሂም ካዕባን ከገነቡ በኋላ ምንድን ያሉት? አላህ በቁርአኑ ላይ በሱረት አዙኑ በሱረት አሊ ዕምራን ላይ እንዳስቀመጠው ምንድን ያለው? وإذ يرفع سورة البقرة عفوا وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم ربنا وابعث فيهم رسولا። ይሄ ዱዓ የነቢዩላህ ኢብራሂም ዱዓ ነው። በየት ነው ያደረጉት ይሄን ዱዓ? መካ ላይ ማለት ነው። ካዕባውን ከገነቡ በኋላ ያ አላህ ይህንን ስራችንን ተቀበለናል፣ ስራችንን ተቀበለን፣ ይህን የገነባነውን ግንብ ላንተ እንደሆነ ላንተ እንደሰራን ተቀበለን ብለው ዱዓ ካደረጉ በኋላ ሙስሊም ሳንሆን እንዳትገለን ربنا واجعلنا مسلمين لك ومن ذريتنا أمة مسلمة እኛንና ዝርያዎቻችን ሁሉ ሙስሊም አድርግልን ብለው ዱዓ አደረጉ። ከዛ በማስከተል ምንድን ያሉት? ربنا وابعث فيهم رسولا منهم يتلو عليهم آياتك ويزكيهم ويعلمهم الكتاب والحكمة ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ጌታችን ሆይ በመካከላቸው መልእክተኛን ላክ፣ ያ መልእክተኛ የሚያስተምራቸው የሆነ እንዲሁም ከሽርክና ከተለያዩ ቆሻሻ ነገሮች የሚያጠራቸው የሆነ መልእክተኛን ላክላቸው በማለት ነቢዩላህ ኢብራሂም ዱዓ አድርገዋል። ይህንን ነው እንግዲህ እዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም የሚሉት ዳዕወቱ አቢ ኢብራሂም፣ የአባቴ የኢብራሂም ዱዓ ነኝ፣ በዛ መሰረት የተገኘው ነኝ። ወቡሽራ ዒሳ፣ እንደዚሁም የዒሳ የነቢዩላህ ዒሳ ብስራት ነኝ ማለት ነቢዩላህ ዒሳ ስለኔ አብስረዋል። እንደዚሁም ይሄኛውም እንደዚሁ አላህ በዚሁ አያት ላይ እንደጠቀሰው ሙሰድቀን ቢረሱል ወሙበሽረን ቢረሱል ያእቲ ሚን ባዕዲ እስሙሁ አሕመድ እንዳለው ማለት ይሄ የነቢዩላህ ዒሳ ቡሽራ ነኝ እኔ የምስራች ነኝ፣ እሳቸው የምስራች ብለው ያበሰሩኝ ነኝ እኔ አሉ። ወራአት ኡሚ፣ እንደዚሁም እናቴ አይታለች ሒነ ሐመለት ቢ፣ እኔን ባረገዘች ጊዜ ከአነሁ ኸረጀ ሚንሃ ኑሩን፣ ከሷ ብርሃን እንደወጣ አይታለች። አዳአት ለሁ ቁሱሩ ቡስራ ሚን አርድ ሻም፣ በሻም ምድር ላይ ያሉ የቡስራ ህንፃዎች ያንጸባረቁና ያበሩበት የሆነ ብርሃን ከውስጧ ሲወጣ ያየች ስለኔ ማየቷን የሚያረጋግጥ ነገር ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን በእንደዚህ አይነት መልኩ አስተዋውቀዋል ማለት ነው። ومبشرا برسول ياتي من بعد اسمه أحمد فلما جاءهم ታዲያ በተባለው መሰረት በተሰጣቸው የምስራች መሰረት ነብዩ መሐመድ አለይሂ ሰላቱ ወሰላም መጡ ማለት ነው። ለማ ሲመጡ ጊዜ فلما جاءهم بالبينات قالوا هذا سحر مبين። فلما جاءهم በመጣላቸው ጊዜ አይ ሙሐመድ ወይም ደግሞ የተበሰረለት መልእክተኛ አህመድ የተባለው መልእክተኛ በመጣ ጊዜ አይ المبشر به የምስራች የተነገረለት የሆነ ማለት ነው። في الأعصار المتقادمة ቀደም በመጪዎቹ አመታቶች ላይ ተነግሯል። ከዛ በፊት ባለው ላይ እንደዚሁም ወደፊት እንደሚመጣ ተነግሯል። ታዲያ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያ ምስራች በተነገረው መሰረት በመጡ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም بذكره في القرون السالفة ቀደም ሲል በተጠቀሰው መልኩ ማለት በተጠቀሰው ባህሪ በመጡ ጊዜ ግልጽ የሆነ ተአምራትን አሳዩ ነብዩ ሰለላሁ ዐለይሂ ወሰለም። ظهر أمره وجاء بالبينات የተለያዩ ግልጽ የሆኑ ተአምራቶችን ይዘው ሲመጡ ካፊሮቹ ምን አሉ? هذا سحر مبين፣ ይሄ ግልጽ የሆነ ድግምት ነው ሌላ አይደለም ብለው አስተባበሉ ማለት ነው። ነቢዩላህ ዒሳ ካበሰሯቸው ከነገሯቸው በኋላ ቀደም ሲል የነበሩ ነቢያቶች ቃል ኪዳን ከያዙባቸው በኋላ ነገር ግን እውነታው ሲመጣና ነብዩ መሐመድ አለይሂ ሰላቱ ወሰላም በነብይነት መጥተው ዳዕዋ ማድረግ ሲጀምሩ ምን ሆነ? ነብዩ ሰለላሁ ዐለይሂ ወሰለም አስተባበሉ። ማስተባበል ብቻ ሳይሆን ምን አሉ? هذا سحر مبين فلما جاءهم بالبينات قالوا هذا سحر مبين። ታዲያ አላህ Subhanahu Wa Ta'ala ምን አለ? ومن أظلم ممن افترى على الله الكذب وهو يدعى إلى الإسلام والله لا يهدي القوم الظالمين። ومن أظلم من በደለኛ የሆነ ሰው አለ? أي لا أحد أظلم ممن يفتري الكذب على الله በአላህ ላይ ውሸትን ከሚናገር ውሸትን ከሚቀጣጠፍ ሰው በላይ በደለኛ የሚባል አይኖርም ማለት። ዛሊም ብዙ አይነት ዛሊሞች አሉ። ከዛሊሞች ሁሉ የከፋውና ወደር የለሽ ዛሊም የሚባለው ማን ነው? በአላህ ላይ ቅጥፈትን የሚናገር፣ በአላህ ላይ ውሸትን የሚናገር፣ አላህ እንዲያዟል እንዲከልክሏል እያለ ያላዘዘውን ያልከለከለውን የሚናገር ማለት ነው። أي لا أحد أظلم ممن يفتري الكذب على الله ويجعل له أندادا وشركاء ለአላህ ቢጤ አጋር የሚያደርግለት የሆነ ممن افترى على الله الكذب وهو يدعى إلى الإسلام أي وهو يدعى إلى التوحيد والإخلاص ወደ ተውሂድ ጥሪ እየተደረገለት ኢኽላስ እንዲያረግ ጥሪ እየተደረገለት ይህንን አስተባብሎ ሽርክ ውስጥ የሚዘፈቅ ኩፍር ውስጥ የሚዘፈቅ እንደዚሁም የአላህን Subhanahu Wa Ta'ala ዲን የሚያስተባብል የሆነ ከዚህ በላይ በደለኛ የለም።
ምን ያህል የከፋ እንደሆነ ነው የሚያሳየን ማለት ነው። በአላህ Subhanahu Wa Ta'ala ላይ መዋሸት፣ ከአላህ ጋር የሚያስታርቁ አሉ። አላህ የመደባቸው አውታዶች አቅጣቦች አሉ። ኑጀባ ቡደላ የሚባሉ አሉ። በሰሜን በምስራቅ በምዕራብ ሆነው ምድርን የሚመሩና የሚያንቀሳቅሱ፣ እነሱ ሲቆጡ መሬት መንቀጥቀጥ የሚመጣ፣ ዝናብ እነሱ ካልፈቀዱ የማይዘንብ እየተባለ የሚነገርላቸው አሉ ማለት ነው። ከዛም አልፎ በአንዳንድ አካባቢዎች ላይ ዝናብ የሚያዘንቡ፣ ዝናብ ሲጠፋ ዝናብ የሚያዘንቡ፣ እንደዚሁም ደግሞ የሆነ ጉዳይ በሚኖራቸው ወይም ሰርግ የሆነ ነገር ሲኖር ደግሞ ይጠየቃሉ። አሁን ገሌ ሰርግ ስላለብን እንዳይዘንብ ያዙልን ይባላሉ ማለት ነው። ከዛ ዝናብ እንዳይዘንብ የሚይዙ ተብሎ የሚነገርላቸዋል። ይሄ ሁሉ ውሸት። ወመን አዝለሙ ሚመን ኢፍተራ ዐለ ላህ አልከዚብ፣ በአላህ ላይ ውሸትን የሚዋሽ የሚቀጣጠፍ ሰው በላይ ምን በደለኛ የሆነ ሰው አለ? አላህ የሚሰማቸው እነዚህ ሰዎች ወልዮች ተብለው የተለያየ ታሪክ የሚነገርላቸው ማለት ነው። በአላህ ላይ የሚያጋሯቸው ችግር በሚደርስባቸው ጊዜ መደድ ያ ፉላን እያሉ፣ መደድ ያ ዓሊ፣ መደድ ያ አብዱልቃድር ጀይላኒ እያሉ ከአላህ ሌላ ያሉ አካላቶችን የሚለምኑ ማለት ምንድነው ሲባሉ አላህ ሰይሟቸዋል። አላህ የእኛን ዱዓም በእነሱ መንገድ ነው እንጂ አይሰማንም ብለው በአላህ ላይ ይዋሻሉ ማለት። አላህ ልጅ አለው እያሉ ይዋሻሉ። ለአላህ ቢጤ አጋር ያደርጉለታል። ይሄ ነው እንግዲህ ወመን አዝለሙ ሚመን ኢፍተራ ዐለ ላህ አልከዚበ ወሁወ ዩድዓ ኢለ ልእስላም፣ ወደ ኢስላም እየተጠራ ነው። ኢስላም ምንድነው? እሱ ወሁወ ዩድዓ፣ ኢብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ? ዩድዓ ኢለ ተውሂድ ወልኢኽላስ፣ ወደ ተውሂድና ወደ ኢኽላስ ጥሪ እየተደረገለት የሚያስተባብል በአላህ ላይ የሚዋሽ የሆነ ሰው። ወላሁ ላ የህዲ ልቀውመ አዛሊሚን፣ አላህ ስብሓነሁ ወተዓላ አይመራም። ወላሁ አላህ ላ የህዲ አይመራም፣ አልቀውመ አዛሊሚን በደለኛ የሆኑ ህዝቦችን አይመራም አለ አላህ ስብሓነሁ ወተዓላ። ከዛ ምን አለ አላህ? ዩሪዱነ ሊዩጥፊኡ ኑረ ላሂ ቢአፍዋሂሂም፣ ዩሪዱነ ይፈልጋሉ፣ ሊዩጥፊኡ ሊያጠፉ፣ ኑረ ላህ የአላህን ብርሃን፣ ቢአፍዋሂሂም በአፋቸው ሊያጠፉት ይፈልጋሉ። ዲን አልእስላም የአላህ ኑር ነው። ተውሂድ የአላህ ኑር ነው። ይሄንን ኑር በንግግራቸው በአፋቸው ሊያጠፉት ይፈልጋሉ። አሸባሪ ነው፣ እንደዚህ ነው፣ ይሄን ይሰራል፣ ይሄን ያጠፋል፣ እስልምና የተስፋፋው በጦርነት ነው። የተለያየ ተረት ያወራሉ። ለምንድን ነው ሁሉ የሚያደርጉት? የአላህን ዲን ለማጥፋት ማለት፣ የአላህን ኑር ለማጥፋት። أي يحاولون أن يردوا الحق بالباطل፣ ሐቅን በባጢል ለመመለስ ነው የሚፋለሙት ማለት። ይለፋሉ፣ ይሞክራሉ። በሑጃ አልሆን ሲላቸው ይጨፈጭፉታል፣ ሙስሊሙ ይገሉታል። ይህ ሁሉ ምንድነው? ليطفئوا نور الله፣ የአላህን ኑር ለማጥፋት። ብርሃን ደግሞ እንዴት አላህ ኑር ደግሞ ሊጠፋ አይችልም። ፀሐይን አንድ ሰው ማጥፋት ይችላል? አይችልም። የጨረቃን ብርሃን ማጥፋት ይችላል? ማንም አይችልም። ይሞክራሉ፣ ግን ለማጥፋት ይፈልጋሉ አለ አላህ Subhanahu Wa Ta'ala። أي يحاولون أن يردوا الحق بالباطل፣ ሐቅን በባጢል ሊመክቱና ሊመልሱ ይፈልጋሉ። ኢብኑ ከሲር رحمه الله تعالى ምን አሉ? ومثلهم في ذلك كمثل من يريد أن يطفئ شعاع الشمس بفيه። የዚህ ሰውዬ ምሳሌው ማለት የፀሐይን ብርሃን እፍ ብሎ በአፉ እየነፋ ሊያጠፋ የሚሞክር ማለት ነው። ዲን እስላምን ለማጥፋት እንዴት ይቻላል? እስቲ ተመልከቱ አሁን በየ social media ው በእስልምና ላይ የሚደረገው ዘመቻ ማለት ነው። በእስልምና ላይ የማይደረግ ዘመቻ የለም። በቃ እንዲህ ሊያነቡ ነው፣ ሸሪዓ መስተዳድር ሊያመጡ ነው፣ አሸባሪዎች ናቸው፣ አክራሪዎች ናቸው፣ የማይባል ነገር የለም። በቃ ሙስሊም መስጊድ ስለገነባ እኮ ነው። ሙስሊም እኮ በቃ እንደው በጥንካሬ አላህ ባዘዘው መሰረት ቢንቀሳቀስ ምን ሊሆን ነው? نصرت بالرعب مسيرة شهر እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም። ፍርሃት ገና ገና ሙስሊሙ ሳይንቀሳቀስ ሲያስነጥስ ይደነግጣሉ። ይሄ ነው ያለው። መስጊድ በዛ፣ እንደዚህ ሆነ፣ በዚህ አካባቢ ላይ ይሄን ያህል መስጊድ ተሰርቷል። የሙስሊሙ ቁጥር ግን ከዚህ አይበልጥም።
እያሉ በየጊዜው ያወራሉ። ሙስሊሞች ለፍተው ነግደው ነግደው ሲያተርፉ ምን ይላሉ? እነዚህ ሙስሊሞች ያላቸው ሀብት ሲታይ እንዲሁ ላባቸውን አንጠፍጥፈው ያገኙት አይመስልም። እና ከየት አመጡት? ከሰማይ አይቧጥጡ፣ ከመሬት አይቆፍሩ፣ ለፍተው ነው የሚያገኙት። ምን ለማድረግ ነው እነሱ? ያው ወስዶ ወስዶ ከ terrorist ጋር ለማስገባት። ይሄ ነው ልፋታቸው በቃ። ስለዚህ የቻሉትን ያህል ሁሉ ምን ያደርጋሉ? ይሞክራሉ። የቻሉትን ያህል ይሞክራሉ ሙስሊሙን መንገድ ለማሳት ማለት ነው። ሙስሊሙ ነቃ ሲል አይመቻቸውም። ለምን ነቃ? እንደ ድሮ ሁሉ በቃ እኛ ምን ልህ ስማ ቢላ ብቻ ነው የሚለየን ብለህ ኑር ነው በቃ እነሱ ይፈልጉ። ታውቃለህ አይደል? ድሮ ምን ነው የሚባለው? እኛ የሚለየን ቢላ ብቻ። ቢላ ምንድን ነው? ብረት እኮ። ምክንያቱም ቢስሚላህ ብሎ ያርዳል ሙስሊሙ፣ እነሱ ደግሞ በስማም ብሎ ያርዳል። በሐቂቃ እሱ እኮ የሚለየን አይደለም፣ እንዲሁም አይደል ወደፊት ስለዚህ ነው ትልቅ ፊትና የተፈጠረው። መቼ ይሄ የዘቢሐት አህል ኪታብ ምናምን እየተባለ ሲመጣ ፊትና የተፈጠረው ለምንድን ነው? ሙስሊሙ ለዘመናት ሲሰብኩት የነበረው ምንድን ነው? እሱ እኛ የሚለየን ቢላ ብቻ ነው እያሉ አስተኙት ሙስሊሙ። አይ ቢላ አይደለም የሚለየን አቂዳ አለ ብሎ ሲነቃ ደግሞ ምን አሉ? Terrorist አሸባሪ በየቦታው በቃ ገንዘብ ከውጭ ይመጣላቸዋል፣ እንዲህ ያደርጋሉ፣ ይሄን ያደርጋሉ። ውሸት። ይሄ ደግሞ እስልምናን የሚያፍነው የሚጨፈልቀው ሳይሆን የባሰ ምን የሚያደርገው ነው፣ የባሰ የሚያጠነክረው፣ የባሰ የሚያበረታው ነው። ናም ታዲያ እነዚህ ሰዎች ይሄን ማድረጋቸው ምንድን ነው እሱ ስንል ኢጥፋአ ሹዓዕ ሸምስ ቢፊህ በአፉ የፀሐይን ጮራ እፍ ብሎ ለማጥፋት እንደሚሞክር ሰው ነው። እንዴት ይቻላል? ወከማ አነ هذا مستحيل ይቻላል አይቻልም። ይሄኛው ሙስተሒል እንደሆነው ሁሉ የፀሐይን ጮራ በአፉ እፍ ብሎ ማጥፋት የማይቻል በተአምር ሊሞከርም የማይገባው እንደመሆኑ መጠን ከዛሊከ ዛሊከ ሙስተሒል እስልምናንም ለማጥፋት መሬት መቧጠጥ፣ ሰማይ መቧጠጥ የትም አያልቅም። ድንጋይ ብትፈነቅል፣ ቅጠል ብትበጥስ፣ የትም ብትሄድ ምንም እስልምና ከማበብ ውጭ ሌላ ምንም የለም። ስንትና ስንት ዓመት ተሰበከ። እስልምና ምንድነው? በጦርነት ነው የተስፋፋው ተብሎ ማለት ነው። ከልጅነታችን ጀምሮ ምን ሰማው? እስልምና ግን ከማደግ አላቆመም። እዛው ከቤተ ክርስቲያን ውስጥ እየወጡ ነው። ይሄ አይገባኝም፣ ስላሴ የሚባል ነገር አይገባኝም። ብዙ ጊዜ እንዲገባኝ ሞከርኩኝ፣ ስጠይቅም ዝም በል ተባልኩኝ፣ አልቻልኩም። ምን ታደርግ? ስለዚህ የሚያዋጣኝ ምንድነው? ሙስሊም መሆን ነው። ይሄ ሙስሊም ይሆናል። ቄሱ፣ ዲያቆኑ፣ የቤተ ክርስቲያን ተማሪ የነበሩት ማለት ሰንበት ትምህርት ቤት የሚባለው ትልቁ ስራቸው ምንድነው? በቃ በእስልምና ላይ ጥላቻ ማስመጥ። በጣም የሚያስቅ የሚያስቅ ነገር ያወራሉ። እስልምና ውሻ ለምን እንደሚጠላ ታውቃላችሁ? አዎ፣ መሐመድ ተአምር አሳያለሁ ብሎ እዚህ አደረገ እንዳንድ አደረገ፣ ከዛ በኋላ ውሻ አጋለጠው። ስለዚህ ውሻ ነው። ከዛ በኋላ አረ ምንድን ነው ይሄ? እውነት እንደው እስልምናን ማጉደፍ እስልምና ቆሻሻ ችግር አለው ምትል ከሆነ ይኸው መጽሐፉ አንብብና መጽሐፉን ከዛ በኋላ ተናገር። ልክ መጽሐፉን ገልጾ ማንበብ ሲጀምር ደግሞ ምን ይሆናል? ልቡ ይሸነፋል። ከእስልምና ውጪ ሌላ ምንም መንገድ እንደሌለ ያውቃል። ስለዚህ አሁን ያለው ምንድነው ታዲያ? ፕሮፓጋንዳ ነው፣ ዘመቻ። Social media ውን ይዘውታል በየቦታው ይሄ ተደረገ፣ ይሄ ወጣ፣ እስልምና አክራሪ ንጥረ ነገሩ ታየ፣ ምናምኑ ታየ ይለዋል። ይሄ ሁሉ ምንድነው? እስልምና ነው። ልክ ይሄ የፀሐይን ጮራ ማጥፋት ሙስተሂል እንደሆነ የማይቻል ማይሞከር እንደሆነ ሁሉ እስልምናን ለማጥፋት መሞከር የማይሆን ነገር ነው ማለት ነው። نعم ولهذا قال الله تعالى والله متم نوره። ስለዚህም አላህ ምን አለ? አላህ ደግሞ ይሞላዋል፣ ብርሃኑን ያሟላዋል፣ አይቀርም። ወለው ከሪሀ الكافرون ካፊሮች ቢጠሉም እንኳን ካፊሮቹ ቢጠሉ ጠልተው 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 እኮ የሚሆኑትን ነገር አጥቷል። በቃ ጥላቻው ድካ ደርሶ ማለት ነው፣ ጫፍ ላይ ደርሶ አልፏል። እንግዲህ በታሪክ ደግሞ ብትመለከት እስልምና የበላይ በሆነበት ጊዜ ታሪክን ወደ ኋላ ተመልሰ እስልምና የበላይ በሆነበት ቦታ ላይ ሁሉ ክርስቲያኖች ተከብረው ነው የሚኖሩት፣ ምንም ሳይነኩ ማለት ነው። በተቃራኒ ደግሞ ነሳራዎች ካፊሮቹ የበላይ በሆኑበት ቦታ ሁሉ እስልምና እንደተጨቆነ እንደተጨፈጨፈ ተመልከቱ። አሁን ባለንበት ዘመን ራሱ ታሪክ የሚመሰክርልን ምንም ነገር ሳይነኩ በሰላም ይኖራሉ በሙስሊሙ መሬት ላይ። የእነሱን ደግሞ የተቀደሰ ሀገር ነው ይሉና ሙስሊሙ ይጨፈጭፉታል፣ መቃብር ይከለክሉታል፣ መስጂድ መስራት ይከለክሉታል። ለራሳቸው ደግሞ ሙስሊሙ ሀገር ላይ ኢትዮጵያዊ ነን፣ ይሄ የኢትዮጵያ መሬት ነው፣ ቤተክርስቲያን መስራት ለምን እንከለከላለን? ያም ሆኖ የትም አይደርስም እኮ አሁን ጩኸት ብቻ ሆኗል። ባዶ ባዶ ቀር አይሆንማ። ይሄ የአላህ ኑር ነው። የአላህን ኑር ማጥፋት አይቻልም። ወላሁ ሙቲሙ ኑሪሂ፣ አላህ ደግሞ ብርሃኑን ይሞላዋል። ወለው ከሪሀል ካፊሩን፣ ካፊሮች ቢጠሉትም እንኳን። እንደኛማ ከሆነ እኮ በቃ አለቀ እኮ ወድሟል፣ እስልምና የለም። አላህ ስብሓነሁ ወተዓላ ግን ምን ያደርጋል? ሙቲሙ ኑሪሂ፣ ብርሃኑን ይሞላዋል፣ አይቀርም ማለት ካፊሮች ቢጠሉም እንኳን። ሁወ አለዚ አርሰለ ረሱለሁ፣ እሱ ነው ያ አላህ ዐዘ ወጀል የላከው፣ አርሰለ የላከ፣ ረሱለሁ መልእክተኛውን የላከው እሱ ነው። ቢልሁዳ العلم النافع بالهدى ودين الحق በቀጥተኛው መንገድና እውነተኛ ሃይማኖትን አስይዞ የላከው አላህ Subhanahu Wa Ta'ala ነው። ሊዩዝሂረሁ ዐለ ዲን ኩሊሂ፣ በዲኖች ላይ ሁሉ በእምነቶች ላይ ሁሉ የበላይ ሊያደርገው ማለት ነው። ሁዳ ምንድነው እሱ? هو ما جاء به من الأخبارات الصادقة والإيمان الصادق والعمل الصالح أو العلم النافع። ሁዳ ማለት ይሄ ነው። ሁዳ ማለት መልእክተኛው ቁርአን ነብዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት አኽባር ነው። ካለፉት ዜናዎች ወደፊት የሚመጣውን ዜና ገይብን፣ ይህን ሁሉ ያካትታል። ሁዳ የሚባለው እውነተኛ የሆነ የማያወላውል የሆነ ኢማን፣ ሁዳ የሚባለው ኢማን ነው፣ እውቀት ነው፣ መሰረት ያለው እውቀት፣ ተጨባጭ የሆነ እውቀት ነው። ዲን الحق የሚባለው ደግሞ العمل الصالح ወደ አላህ የሚያቃርብ ኸይረኛ ስራ ማለት ነው። نعم هو الذي أرسل رسوله بالهدى ودين الحق በሐቅ ላይ ትክክለኛ የሆነ እምነት፣ መልካም የሆነ ስራ፣ እውነተኛ የሆነ እውቀትን ይዞ መልእክተኛውን አስይዞ የላከው አላህ Subhanahu Wa Ta'ala ነው። ሊዩዝሂረሁ ዐለ ዲን ኩሊሂ በዲኖች ላይ ሁሉ የበላይ ሊያደርገው አለ የተባለ ሃይማኖት ካለ እስልምና ምንድነው? ከበላይ ነው ማለት ነው። ሊዩዝሂረሁ ዐለ ዲን ኩሊሂ ወለው ከሪሀ አልሙሽሪኩን፣ ሙሽሪኮች ቢጠሉም እንኳን ማለት የእስልምናን ማበብ የሚፈልግ ማን ነው? የለም። ከመሆኑም ጋር ይወጣል፣ በቃ ሳያስቡት ሳይፈልጉት ይወጣባቸዋል። አላህ Subhanahu Wa Ta'ala ዲን الإስላምን ምን ያደርጋል? ሊዩዝሂረሁ ዐለ ዲን ኩሊሂ በሃይማኖቶቹ ላይ ሁሉ የበላይ መልእክተኛውንም እንደዚህ በሃይማኖቶቹ ላይ የበላይ ያደርገዋል። ይሄ ገደብ የለውም ማለት ነው። ዲን الإስላም ነብዩ መሐመድን አለይሂ ሰላቱ ወሰላም ከሌሎቹ ሁሉ በላይ የማድረግ ያለምንም መስፈርት ነው። ያለምንም መስፈርት ማንኛውም የዚህ እምነት ተከታይ የሆነው ደግሞ በቀድሪ ተመስኩህ በዲኑ ላይ ባለው የመጣበቅ ደረጃ ልክ ደግሞ ከዲኑ ጋር አብሮ ከፍ ይላል። አላህ እስልምናን ከፍ ሊያደርገው ዲን الإስላምን ነብዩ መሐመድ አለይሂ ሰላቱ ወሰላም ከፍ ሊያደርግ ቃል ገብቷል። ይሄ ምንም መስፈርት የለውም፣ ከፍ ይላል። የዚህ እምነት ተከታዮች የዚህ ነብይ ተከታዮች ደግሞ በተከታይነታቸው ጥንካሬ መጠን ማለት ነው። በጥንካሬያቸው መጠን ከፍታቸው በዛው ልክ ነው። ይህን ዲን ይዘው ወደ ኋላ የቀሩ ከሆነ መዝቀታቸውም አይቀርም። እዛ አንዳንድ ጊዜ ሰዎች ያነሳሉ፣ ያው እኛ ሙስሊሞች ነን፣ የእስልምናን ሃይማኖት እየተከተልን ወይም የእስልምና ሃይማኖትን ሙስሊሞች እየተከተሉ ሁሌ በካፊሮች ይጨፈለቃሉ፣ ይሰቃያሉ። ለምንድን ነው? ሙስሊሞች ከሆኑ ለምን ይሄ ሁሉ ስቃይ ይደርስባቸዋል? ትልቁ ልናውቅ የሚገባን ቁም ነገር ምንድን ነው? እኛ የአላህ ፍጡሮች ነው። ካፊሮችም ምንድን ናቸው? የአላህ ፍጡሮች ናቸው። ሁለታችንም አላህ ነው የፈጠረን። ስለዚህ አላህ ለኛ ነስር እንዲሰጠን ለአላህ special መሆን አለብን። ለአላህ የአላህን ነስር የሚገባቸው ሰዎች መሆን አለብን። አላህ ደግሞ የእሱ ነስር ለማን እንደሚገባ በቁርአኑ ላይ በዝርዝር አስቀምጧል። ስለዚህ እኛ የአላህን ዲን ተግባራዊ ካላደረግን እንደፈለግን ወለም ዘለም ብለን ስማችንን ለ identity ብቻ ስም ይዘን የምንንቀሳቀስ ከሆነ እነሱም የአላህ ፍጡር እኛም የአላህ ፍጡር። እኛን አላህ ከነሱ ለይቶ ሊረዳን የሚፈልግበት ምክንያቱ ምንድን ነው? አንድ ነን ሁለታችን ሙስሊም ነን አለን፣ የምንሰራው ግን ሽርክ ነው፣ ኩፍር ነው። እነሱ ደግሞ እምነት አለን አሉ፣ እምነት የለንም አሉ። እነሱ የሚሰሩት ምንድነው? ሽርክ ነው፣ ኩፍር ነው። ስለዚህ የዚህን ጊዜ ማሸነፍ በምን ይመጣል? ማሸነፍ የሚመጣው ይሄ የምን ጉዳይ ይሆናል? የኃይል ጉዳይ ይሆናል። የኃይል ጉዳይ ይሆናል። ኃይለኛና ጉልበተኛ የሆነ ሰው ያሸንፋል ማለት ነው። ግን ዲኑ ላይ ተጣብቆ በደንብ ትክክለኛ የሆነ ነገር ያለ ደካማም ቢሆን ኃይለኛውን ማሸነፍ ይችላል። ለምን? ለአላህ ነስር ታጭቷል ማለት ነው። እጩ ነው። እኛ ታዲያ የአላህን ነስር ለማግኘት ምን መሆን አለብን? እጩ መሆን አለብን። ታዲያ ሙስሊሞች ዛሬ ከነሱ ጋር እኮ ከነሳራዎች ጋር ከይሁዲዎች ጋር ያለን ችግር እኮ እኛ የመሬት ችግር ነው። ፈለስጢን ላይ እንደምንሰማው ፈለስጢን ላይ እየታገሉ ምንድነው የሚሉት? እኛ ከይሁዲዎች ጋር የሃይማኖት ችግር የለብንም ይላል። የሃይማኖት ችግር የለብንም፣ እኛ እነሱ መሬታችንን ስለወሰዱ ብቻ ነው የምንጣላው ከነሱ ጋር። የመሬት ጉዳይማ ከሆነና በሃይማኖት ምንም ችግር ከሌለ ጉዳዩ የምንድን ነው ማለት ነው? የጉልበት ጉዳይ ነው ማለት ነው። ጉልበተኛ የሆነ ሰው ያሸንፋል። ነስርን የሚፈልግ ከሆነ ግን ምን ለመሆን ያለበት? ተጨማሪ ጉልበት በኃይል ጉልበት የዱንያው ባይኖረው እንኳን ከአላህ Subhanahu Wa Ta'ala ነስር የሚያገኝበት መንገድ መኖር አለበት። نعم ليظهره على الدين كله ولو كره المشركون። በዲኖች ላይ ሁሉ የበላይ እንደሚያደርገው አላህ ቃል ገብቷል። ስለዚህ እኛ በዛ ዲን ላይ የመጣበቃችን ጥንካሬና መላላት ነው ጉዳዩ ማለት እንጂ አላህ Subhanahu Wa Ta'ala ይሄንን የአላህ መልእክተኛም ነብዩ ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ ላይ ያስቀመጡት ይሄንን ነው። በሰሒህ ላይ እንደተዘገበው ከነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ኢነ አላህ ዘዋሊ አልአርض መሻሪቀሃ ወመጋሪበሃ። አላህ Subhanahu Wa Ta'ala መሬትን ሁሉ ምስራቅና ምዕራቡን ጠቅልሎ እንደዚህ በአንድ ላይ ቪዲዮ አሳየኛል ነው። እንደ ቪዲዮ ማለት ነው። Actual ቪዲዮ አለ። አላህ Subhanahu Wa Ta'ala ጠቅልሎ አሳየኛል ምስራቅና ምዕራቡን። ከዛ በኋላ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ወሰየብሉጉ ሙልኩ ኡመቲ ማ ዘዋሊ ሚንሃ። አላህ ጠቅልሎ ያሳየኝን ያህል ደግሞ የኡመቶች ስልጣን ይሰፋል። የዛን ያህል ምስራቅና በምዕራብ በደንብ ነው የሚሰራጨው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከተሚም ዳሪ ረዲየላሁ ዐንሁ በተዘገበ ሐዲስ ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም የቁል ለየብሉገነ ሀዘ አልአምር፣ ይሄ ዲን الإسلام የሚባለው ነገር ይደርሳል። ማ በለገ الليل والنهار፣ ሌሊትና ቀን የደረሰበት ቦታ ሁሉ ይሄ ዲን መድረሱ አይቀርም። ተመልከት፣ ግልጽ እኮ ነው። ሌሊትና ቀን ያልደረሰበት አለ በዚህ ዱንያ ላይ? የለም። አላህ መልእክተኛ ያሉት ምንድነው? ليبلغن هذا الأمر ما بلغ الليل والنهار፣ ሌሊትና ቀን የደረሰበት ቦታ ሁሉ ይሄ ዲን መድረሱ የማይቀር ወላሂ ይደርሳል። ولا يترك الله፣ አላህ ደግሞ አይተውም بيت مدر ولا وبر፣ የመደር ቤትና ወበር ቤት። መደር የሚባለው ምንድነው? ከጭቃ ከብሎኬት ምናምን የሚሰራ ቤት ማለት እዛ እያንዳንዱ ከዛ የተሰራ ከብሎኬት ከጭቃ የተሰራ ቤት ውስጥ እያንዳንዱ ቤት ሳይገባ አይተውም። ወበር የሚባለው ደግሞ ምንድነው? አስሉ ወበር ጸጉር ነው። ነገር ግን የተፈለገበት ነው ድንኳን።
ጊዜያዊ ቤትም ይሁን መጠለያ ማለት ነው። ስንትና ስንት ካምፖች አሉ አይደል? መጠለያ ካምፖች እነሱን ይመለከታል ማለት መጠለያ ጊዜያዊ መጠለያም ይሁን ቋሚ ቤት የተባለ እንደማለት ነው። በጥቅሉ በቋሚ ቤትም ጊዜያዊ መጠለያ ቦታዎችም ሳይቀር እያንዳንዷ ቤት ውስጥ ይሄ እስልምና ይገባል። لا يترك الله سبحانه وتعالى አይተውም بيت مدر ولا وبر إلا أدخله هذا الدين ይህን ዲን ቢያስገባበት እንጂ ማለት በእያንዳንዱ ቤት ውስጥ አንኳኩቶ ይገባል ዲን እስላም። በእያንዳንዱ ቤት ማለት የቤቱ ባለቤቶች ሁሉ ይሰልማሉ ማለት ላይሆን ይችላል። ቤቱን አንኳኩቶ ከዛ ቤት አንድ ሰው ይዞ ከወጣ ገባ ማለት ነው። አሁን እዚህ ሀገር አሁን ምን ያደርገው መንገድ ላይ እየሄድክ ሙስሊም ይሁን ካፊር ይሁን ምንም የማታውቀው ሰላም አለይኩም ይላል። ሻሃዳ ይዞ ማለት ነው። ከዛ በኋላ ወደም ዘለም ሲል ነው እንጂ በቃ እስልምና በቀር ሌላ የለም ይላል። እያንዳንዱ ቤት ውስጥ ይገባል። ህንፃ በለው ፎቅ በለው መጠለያ ካምፕ በለው የትም ቦታ ይሁን አላህ እስልምናን ሳያስገባ የሚተውበት ቦታ የለም። إلا أدخل هذا بعز عزيز أو بذل ذليل። በዛ ደግሞ እያንዳንዱ የሚከበር እየተከበረበት የሚዋረድ እየተዋረደበት ዲኑ ግን ይገባል። አላረግና አፍንጫቸውን ተይዘው ማለት ነው። እስቲ በሀገራችን ላይ እና የሀገራችንን ይዘት ራሱ ስናስበው እንደው እንኳን አይደለም ሌላው ቀርቶ ሌላው ሁሉ ይቅር፣ እኛ የምናውቀው ትንሽ ነገር ሙስሊምና ካፊር ራሱ በአንድ ላይ እድር ከገቡ ምን ነው የሚሆነው? በቃ ግምጃ ቤት ምናምን ይባላል አይደል? ምናልባት ታውቁት ነው። ያ እቃ ሙስሊሙ ቤት ሄዶ ለሰርግም ይሁን ለለቅሶ ተጠቅሞበት ሲመለስ ግምጃ ቤት አይገባም። መጀመሪያም እንደሚደረገው ጠበል ይረጭ። ጠበል ተረጭቶ ስለረከሰ ማለት ነው። ጠበል ተረጭቶ ከዛ ነው የሚገባው። ሙስሊምና ካፊር አንድ ላይ ተቀላቅለው የሚኖሩበት አካባቢ ነው እንደዚህ እድር አንድ ላይ ይገባሉ። ያን ዕቃ ሙስሊሙ ለሰርጉም ይሁን ለለቅሶ ከተጠቀመበት ተመልሶ ግምጃ ቤት ከመምጣቱ በፊት ቄሱ ይጠራል። ውሃ ሊረጩበት ማለት ነው። እኛ ውሃ ረጭተን እኮ ነው የመለስነው። አጥበን እሱ በሳሙና ማለት ነው። የሚረጩበት ረከሰ ማለት ነው። ስለዚህ ተጥሂር ነው ማለት ነው። ተመልከት። ያን ብቻ አይደለም። ይሄ አሁን እንግዲህ ቀላሉን ነው የነገርኳችሁ። ቤታቸው ከገባ ሙስሊም ሆኖ ቤታቸው ከገባ እስላም ቤታችን ገባ ተብሎ መምህሩ ይጠራል። ጠበል ሊረጩ ማለት ነው። ይሄ አሁን እስላም ገባ ብለው ነው ልጃቸው ሲሰልም ምን ሊያደርጉት ነው? ጠዋትና ማታ በገባ ቁጥር ቄሱን ይጠሩታል። አይችሉማ። بعز عزيز ነው بذل የተዋረደ ቢዋረድ የላቀ ይልቅበታል። እስልምና ግን እያንዳንዷ ቤት ውስጥ ይገባል። ያለ እንደ አሁን እኮ ስንትና ስንት ሙስሊሞች አሉ፣ ክርስቲያን የነበሩ፣ ቄስ የነበሩ፣ ዲያቆን የነበሩ። በቃ ምንም ሊገባኝ አልቻለም ይላል። ሄደ ጠዋትና ማታ ከእንቅልፉ ይባንናል። አንዳንዱ በቃ ይሄንን ሲያልም ማለት ትቀጸፋለህ ምናምን ጭንቅ ይዞታል። ይሄን የሚሉት ነገር ደግሞ የሚገባ ነገር አለ። ስለዚህ እያንዳንዱ ቤት ውስጥ ይገባል። بعز عزيز ያንን እስልምና ይዞ የተከተለው ሰው ምን ይሆናል? ይልቃል፣ ከፍ ይላል። بذل ذليل ያ ደግሞ እስልምናን አልፈልግም አልቀበልም ያለው ደግሞ ይዋረዳል ማለት ነው። በግብር በመክፈል ይኖራል። ይሄም አለ ማለት ነው፣ ማወቅ አለብን። عزا يعز الله به الإسلام ይህም ቅና እስልምናን ከፍ የሚያደርግበት፣ وذلا يذل به الكفر ኩፍርን የሚያወድቅበት የሚያዋርድበት ይሆናል። ተሚም ዳሪ رضي الله عنه ምን ይል ነበር ታዲያ? كان يقول قد عرفت ذلك في أهل بيتي እኔ በራሴ ቤተሰቦች ላይ ይህንን አይቼዋለሁ። ሐዲስ የሚዘግበው ሰሐቢ በራሴ ቤተሰቦች ላይ አይቼዋለሁኛል። لقد أصاب من أسلم منهم ከቤተሰቦች መካከል እስልምናን የተቀበሉት ምን አገኙ? الخير والشرف والعز ኸይር አገኙ፣ ልቅናን አገኙ፣ የበላይነትን አገኙ።
ولقد أصاب من كان منهم كافرا ከነሱ መካከል ከቤተሰቦች መካከል ካፊር የሆኑትን ደግሞ الذل والصغار والجزية ውርደት የበታችነትና ግብር መክፈል ተዋርዶ መኖር ደርሶባቸው በአይን አይቻለሁ ይላል። ሐዲሱን የሚዘግበው ሰሐቢ ኢማሙ አሕመድ የዘገቡት። ሚቅዳድ ብን አልአስወድም እንደዚሁ ተመሳሳይ ነገር ዘግቧል። سمعت رسول الله صلى الله عليه وسلم يقول لا يبقى على وجه الأرض በምድር ላይ የምድር ገጽ ላይ የሚቀር ምንም የለም بيت مدر ولا وبر إلا أدخل الله كلمة الإسلام كلمة الإسلام لا إله إلا الله ያስገባል በእያንዳንዱ ጊዜያዊም ሆነ ቋሚ መጠለያ ውስጥ ሁሉ በጠቅላላ ማለት ነው። بعز عزيز أو بذل ذليل إما يعزهم الله ከፊሎቹን ያልቃቸዋል የበላይ ያደርጋቸዋል فيجعلهم من أهلها وإما بذلهم فيدينون لها ወይ ደግሞ በውርደታቸው ቀጥ ለጥ ብለው ይመራሉ ማለት ነው። ግብር ክፈሉ ይከፍላሉ። በእንደዚህ አይነት መልኩ አላህ Subhanahu Wa Ta'ala ዲን እስላምን በእያንዳንዱ ጓዳ ጎድጓዳ ውስጥ ሳያስገባ አይተውም። ይሄ ነው هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون። በሌላው አያት ላይ አላህ ምን ይላል? هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا ሱረቱል ፈትሕ ላይ ማለት። ይሄ ደግሞ የአላህ ምስክርነት ነው። ማንም ባይመሰክር ችግር የለውም። አላህ ከመሰከረ በቂ ነው። በአላህ መስካሪነት በቃ ማለት ነው። እዚህ አላህ መስክሯል። በእያንዳንዱ ጓዳ ውስጥ እስላም ይገባል፣ የበላይ ይሆናል ማለት። قال الله عز وجل يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ هل أدلكم ልጠቁማችሁን على تجارة በንግድ ላይ تنجيكم من عذاب أليم ይህ ንግድ አትራፊ ያደርጋችኋል። ያተርፍ ምንድነው? ከአሳማሚው ቅጣት ነፃ የሚያወጣችሁ። በዚህ ሱራ መግቢያ ላይ ምን ብለን ነበር? ሰሐባዎች አንድ ላይ ተሰባስበው እያወሩ ነበር። እንደው አላህ የሆነ ስራ ቢያዘን በዛ ስራ ያንን ስራ ሰርተን ጀነት የምንገባበት አትራፊ የምንሆንበት አንድ ልዩ የሆነ ስራ ቢያዘንና በሰራን እያሉ ሰሐባዎች ሲመኙ ሲጠያየቁ ነበር። ከዛ አላህ Subhanahu Wa Ta'ala ይሄ ሱራ አወረደ ማለት ነው። ሱራ አወረደ መግቢያው ላይ እንዳየነው ማለት ነው። ይሄ ነው በቃ ፈልጉት፣ ይሄንን ነው ውጡ። ቀደም ሲል እንዳነሳነው ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة فلما كتب عليهم القتال إذا فريق منهم يخشون الناس كخشية الله أو أشد خشية وقالوا ربنا لم كتبت علينا القتال لولا أخرتنا إلى أجل قريب قل متاع الدنيا قليل والآخرة خير لمن اتقى ولا يظلمون ولا تظلمون فتيلا. نعم. ስለዚህ አሁን በቃ እንነሳ እንነሳ ተነሱ እንነሳ ይላሉ። ተነሱ እንነሳ ይዘፍናል አይደል? ሰምተህ ተነሱ እንነሳ ይሄ ነው የሚነሳው። ልክ ይሄ አዋጅ ቢወጣ እኮ አንደኛ የሚደርስ ነው። نعم نسأل الله السلامة والعافية። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ላ ተተመነው ሊቃህ العدو ከጠላት ጋር ምነው አላህ ባገጣጠመን ነው አንድ ጊዜ አርበድብደናቸው ምናምን አትበል አትመኙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጀግና በአፉ አይደለም የሚያወራው። ስለዚህ ላ ተተመነው ሊቃ العدو ከጠላት ጋር እንደዚህ ብናደርግ አትበሉ። ፈኢዛ ለቂቱሙሁም ሲፈጠር ግን ሲከሰት ግን ምን ሆኑ? ፈስቡት፣ ጽኑ፣ ማፈግፈግ ወደኋላ መሸሽ ምናምን የለም። ያ ግን እንዳይፈጠር ሁሉ ጊዜ ምን ሆኑ? ወስአሉላህ ሰላም ወልዓፊያ አላህን ሰላም አድርግልን አፊያ ስጠን ብላችሁ አላህን ለምኑ፣ ጠብቀን ብላችሁ ችግር አታምጣብን ሰላም አድርግልን ብላችሁ አላህን ለምኑ። ከተፈጠረስ ጽኑ፣ መፍረክረክ የለም ማለት። ይሄ የትክክለኛ ሰዎች አካሄድ። እናንተ ያመናችሁ ሰዎች አለ هل أدلكم ልጠቁማችሁን على تجارة ንግድን تنجيكم من عذاب أليم ከአሳማሚው ቅጣት የምታድናችሁ የሆነችዋን ልጠቁማችሁ ሆነ። تؤمنون بالله በአላህ ታምናላችሁ፣ በአላህ ማመን አንደኛው፣ ورسوله በመልእክተኛው እመኑ፣ وتجاهدون في سبيل الله በአላህ መንገድ ላይ ትዋጋላችሁ፣ ትታገላላችሁ። ቢአምዋሊኩም በገንዘባችሁ፣ ወአንፉሲኩም በነፍሳችሁም እንደዚሁ። ይሄ ምንድነው እሱ? ይሄ ግልጽ ጂሃድ ነው። ምን ሌላ ምንም ነገር የለም። አንዳንዱ ምን ይላል? ጂሃድ ነፍስ፣ በጂሃድ በነፍስ ጂሃድ ማድረግ ምን ማለት ነው? ከምትንደላቀቅበት ሞዝቦልድ አልጋ ምናምን አልጋ ስፖንጅ አልጋ ተነስተህ መሬት ላይ ስትተኛ ነው አሉ። ኹሩጅ ወጥተህ ሻንጣን ተሸክመህ ኹሩጅ ትወጣለህ ለ40። ከዛ በኋላ ቅማል እየበላ ቁንጫ እየበላ በእግር እየሄድክ እዛ ሜዳ ላይ ስትተኛ ይሄ ጂሃድ ነፍስ ይባላል። طيب ይሄ ነው እንግዲህ አሁን ጀማዓት ተብሊግ ወይም ጀማዓት ዳዕዋ የሚባሉት የሚሉ ማለት ጂሃድ في سبيل الله بالنفس والمال ማለት ምን ማለት ነው? በነፍስህ ማለት ከምትመቻችበት ከሚስትህ ከልጆች ተነጥለህ ስትወጣ አሉ። በገንዘብ የሚባለው ደግሞ ከምትወደው ገንዘብ ለሳምንት ወይ ለ3 ቀን ወይ ለ40 አዋጥተህ ገንዘብ ስትወጣ በቃ ለመለወጥ። ስለዚህ ይህንን ካወጣ በነፍስህም በገንዘብህም ጂሃድ አደረግክ ማለት ነው። ምንም የማይገናኝ ነገር እኮ። طيب እንደዚህማ ከሆነ ጀማዓት ተብሊግ ከመመስረቱ 100 ዓመት ሊሆኑ ነው ወይስ ሆኖታል? ከዛ በላይ አለ። ከዛ በፊት የነበሩት እንዴት ነበር ታዲያ ሙጃሃድ ነፍስ የሚያደርጉ? ተመልከት። ይህ አላህን ስብሓነሁ ወተዓላ ዲን በማይሆን አቅጣጫ ሲሄዱበት ነው። ስለዚህ ነው فهم السلف የግድ የሚያስፈልገን። ሰለፎች ግንዛቤ ያስፈልጋል። ጂሃድ ነፍስ ምንድን ነው? ጂሃድ ነፍስ ከፍራሽ ላይ ወርዶ መሬት ላይ መተኛት ነው? እንዴት ሊሆን ይችላል? بأموالكم وأنفسكم በገንዘባችሁ በነፍሳችሁ ትሰዋላችሁ ማለት ነው በአላህ መንገድ። ይሄ ነው ትልቁ ንግድ ማለት ነው። ذلكم خير لكم ይህ ለእናንተ ደግሞ ይሻላችኋል። እናንተ የሚሻላችሁ ይሄ ነው። إن كنتم تعلمون የምታውቁ ብትሆኑ ማለት ነው። አላህ Subhanahu Wa Ta'ala ይህንን ምርጥ የሆነ ንግድ ምን አይነት ንግድ ነው ያለው? تجارة رابحة አትራፊ የሆነ ንግድ ነው። ምን የሚያደርግ ነው? تنجيكم من عذاب أليم ከአሳማሚ የሆነ ቅጣት የሚያድናችሁ ማለት ነው፣ የሚጠብቃችሁ። ስለዚህ ذلكم خير لكم إن كنتم تعلمون ሲል ከንግዶች ሁሉ ምርጥ ንግድ ደግሞ ይሄ ነው። የዱንያ ንግድ ምንድነው? ገንዘብ ልታተርፍ ትችላለህ፣ ሚሊዮነር ልትሆን ትችላለህ። በሚሊዮነር ከሆንክ በኋላ ግን የምትጠፋበት ሊሆን ይችላል። አንዳንዱ ማያውቀው ይሄን ነው። በአላህ ላይ መመካት፣ አላህን መለመን፣ አላህ ቀጥ አድርገኝ የሚል ነገር አያውቅም። ልክ በቃ ነግዶ ነግዶ እንዴት ያተርፍና ሲተኮስ ምን ይላል? አሁን በቃ ተረጋግቼ መኖር እችላለሁ። ያ የመጣው ገንዘብ ግን ለሱ ስቃይና መከራ የሚያመጣው እሱ ነው። በቃ አጓጉል ነገር ይሰራል። ገንዘብ አገኘ አሁን እንደፈለገ ሲል ከሚስቱ ይጣላል፣ ልጆቹ ይበተናሉ። በቃ ይሄ ነው እንደዚህ አይነት ነገር ነው የሚፈጠረው ማለት ነው።
ስለዚህ በአላህ ላይ መመካት ያስፈልጋል። ذلكم خير لكم إن كنتم تعلمون የሚለው ምንድነው? እሱ ታዲያ ከዱንያው ንግድ ምርጥ የሚሻልላችሁ ለእናንተ ምንድነው? ይሄ ነው ማለት ከጀሃነም የሚጠብቃችሁ። أي من تجارة الدنيا والكد لها ከዱንያው ንግድና ለዱንያ ከመልፋት والتصدي لها وحدها ለዱንያ ብቻ ከመልፋት የሚሻላችሁ ይሄ ነው። ثم قال يغفر لكم ذنوبكم ከዛ አላህ ምን አለ? ذلكم خير لكم إن كنتم تعلمون يغفر لكم ذنوبكم ወንጀላችሁን ይምርላችኋል ማለት إن فعلتم ما أمرتكم به ማለት በጂሃድ መንገድ ላይ ከወጣችሁ ትልቁም ትንሹም ወንጀል ነው የሚማረው። كما قال العلماء ዑለማዎቹ እንዳሉት አንድ ሰው ጂሃድ ከወጣ በዛ መንገድ ላይ ከተሰዋ አላህ ትልቁንም ትንሹንም ወንጀል ይምርለታል ማለት። ويدخلكم جنات تجري من تحتها الأنهار ويدخلكم እንዲሁም ያስገባቸዋል አላህ Subhanahu Wa Ta'ala جنات ጀነቶች ውስጥ ያስገባቸዋል። تجري የሚፈሱባት የሆነችው من تحتها من تحت قصورها ማለት ነው። ከዛ ጀነት ህንጻ ውስጥ ትኖራለህ። ከህንጻው በታች ደግሞ ፏፏቴዎች አሉ የሚወርዱ ማለት ወንዞች አሉ። ከማር የሆነ ወንዝ፣ ከውሃ የሆነ ወንዝ፣ ወተት የወተት ወንዝ፣ የጠጅ የማር የኸምር ወንዝ ይመጣላቸዋል ማለት ነው። ወመሳኪነ ጠይበተን ፊ ጀናቲ ዐድን እንደዚሁም ምርጥ ምርጥ መኖሪያዎች ለእናንተ አላህ ይሰጣቸዋል። ቤት ላይ ፊ ጀናቲ ዐድን ዘላለማዊ መጠቃቀሚያ በሆነችው ጀነት ውስጥ ማለት ነው። ذلك الفوز العظيم ይህ ነው ታላቁ ድል የሚባለው፣ ታላቁ እድለኝነት፣ ታላቁ መዳን የሚባለው ይሄ ነው ማለት ነው። ይሄ የአኺራው ነው አይደለም? ወኡኽራ ሌላ ደግሞ አለ። የአኺራው ብቻ ሳይሆን የዱንያውም ደግሞ ትሑቡነሃ እናንተ የምትወዷት የሆነችው ማለት ነው። አይ ወአዚድኩም ዐላ ዛሊከ በዚህ ላይ ጨምርላችኋለሁ ዚያደተን ትሑቡነሃ የምትወዷት የሆነችውን ጭማሪ ማለት ነው። እሱም ምንድነው? ነስሩ ሚነላህ ከአላህ Subhanahu Wa Ta'ala የሆነ ነስር የአኺራው secure ሆነ ማለት ነው። በተጨማሪ ደግሞ ዱንያ ላይ ምን አላችሁ? ወኡኽራ ትሑቡነሃ ነስሩን ሚነላህ ከአላህ ነስር ይመጣል፣ የበላይ ትሆናላችሁ። ወፈትሑን ቀሪብ ቅርብ የሆነ ፈትሕ ይመጣላችኋል፣ ድል ማለት ነው። أي إذا قاتلتم في سبيله በአላህ መንገድ ላይ ከታገላችሁ ونصرتم دينه ዲኑን ከረዳችሁ تكفل الله بنصركم አላህ እናንተን ነስር ለመስጠት ቃል ገብቷል ማለት ነው። يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم እንዳለው አላህ Subhanahu Wa Ta'ala ማለት ነው። ከዚህ እናነሳለን ኢንሻአላህ። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።